ትራምፕ በግብፅና ሶማሌላንድ በኩል ወደ ኢትዮጵያ እየተጠጉ ነው። ነገሩ ጋዛውያንን ከፈረሰ ግዛታቸው አርቆ በተመቸ ስፍራ ማስፈር ነው ቢባልም ከጋዛ ምድር ስር መፍለቅ የጀመረ ውድ ጋዝ ለነገሩ ምክንያት እንደሆነ በሚስጥር እየተወራ ነው። ነገሩ ምንም ሆነ ምንም ግን ትራምፕ ከኢትዮጵያ ብሔራዊ ጥቅም ጋር ፊት ለፊት የሚጋጩበት ጊዜ የቀረበ ይመስላል። ነገሩን ከስሩ ስጋታችንን ከባለሙያዎች አንደበት እንዲህ እንረዳው። ትራምፕ ጋዛን እኔ እረከባለሁ ካሉ ቀናት አለፉ። እኔ ተረክቤ ስደተኞችን ወደ ዮርዳኖስና ግብፅ አሰፍራለሁ ነበር ያሉት። ሁሉም የዓለም ሕዝብ የሚኖርበት በሪል ስቴት የተንቆጠቆጠ መኖሪያ አደርገዋለሁ። ይህ ለመላው ዓለም ያልተጠበቀ ታላቁ ዱብዳ ነበር የሆነው። ከአረብ ሀገሮች እስከ አውሮፓ፣ ከእስያ እስከ አፍሪካ የዓለም ሀገሮች እቅዱን እየተቃወሙት ነው። አሁን አዲስ አበባ የሚገኙት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጉዳዩን ከማስተካከል ይልቅ አናባብሰው ሲሉ ሀሳቡን ተቃውመውታል። ዓለም አቀፍ ሕግ ይከበር፣ ሰዎችን ከርስታቸው መንቀል የዘር ማጽዳት ነው ሲሉም በግልጽ ተናግረዋል። ትራምፕ ደግሞ ሀሳቤን ብዙ የዓለም ሀገር መሪዎች ወደውልኛል በማለት ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ትራምፕ ገና በጥቂት ሳምንት መካከለኛው ምስራቅን ቀይረው አሳዩን ሲሉ ውሳኔውን አወድሰዋል። ሆኖም ኔታንያሁ ጋዛን መልሶ መገንባትም ሆነ ጋዛን መቆጣጠር ከእስራኤል እጅ እንደማይወጣ ነው የተናገሩት። የአሜሪካ ጠንካራ አጋር የሚባሉት ግብፅና ዮርዳኖስን ጨምሮ ሳውዲ አረቢያም ሆነ ኳታር ፍልስጤሞችን ከጋዛ ጠራርጎ የማውጣቱን የአሜሪካን እቅድ ሙሉ ለሙሉ ተቃውመውታል። ከሁሉ በላይ ደግሞ የአሜሪካም ሆነ የእስራኤል ጠንካራ አጋር የሚባሉት እንግሊዝና ጀርመንን የመሳሰሉ ሀገሮች ጭምር እቅዱን መቃወማቸው ለእቅዱ ትልቅ እንቅፋት እየተባለ ነው። ጋዛን መልሶ የመገንባቱንም ሆነ መቆጣጠሩን እንዲሁም ማስተዳደሩን ለፍልስጤሞች ሊተው የሚገባ ስራ እንጂ ዶናልድ ትራምፕ የሚያካሂዱት የሪል ስቴት ፕሮጀክት መሆን የለበትም ያሉ እጅግ በርካታ መንግስታት ናቸው። የጋዛ ፍልስጤሞች ከግብፅና ከዮርዳኖስ በተጨማሪ በሶማሌላንድ እንዲሰፍሩ ሊደረግ ይችላል ተብሎም ተገምቷል። ሶማሌላንድ አንዱ የማስፈሪያ አማራጭ መሆኗን ከጉዳዩ ባለቤቶች አንዱ የሆኑት የእስራኤል ፕሬዝዳንት ቤንያሚን ኔታንያሁ በአፋቸው አረጋግጠውታል። ይህ ሀሳብ ከተተገበረ ደግሞ የጋዛ ጉዳይ በጦርነቱ ወቅት ከሆነውም በላይ በአፍሪካ ቀንድ ላይ ከፍተኛ ተጽዕኖ እንደሚያሳድር ይጠበቃል። ፍልስጤሞችን በሶማሌላንድ ማስፈር ሐማስን የመሳሰሉ ጠንካራ ሸማቂ ቡድኖች ወደ ቀንዱ እንዲመጡ የሚጋብዝ ስለመሆኑ ብዙ እየተባለ ነው። ጉዳዩ ከሶማሌላንድ የሉዓላዊነት እውቅና ጋር ተሳስሮ መቅረቡ ደግሞ የቀንዱን ጂኦፖለቲካ ወደ ተለየ አቅጣጫ ሊቀይረው ነው የሚል ግምት አሳድሯል። የምጣኔ ሀብት ባለሙያው ቆስጠንጢኖስ ብሩህ ተስፋ እንዲህ ይላሉ። ጋዛ በእስራኤልም ሆነ በእነ አሜሪካ ሲፈለግ የቆየ ስትራቴጂካዊ ቦታ ነው። ለሰሜን አውሮፓ ወሳኝ መተላለፊያ መሆን የሚችል ነው። እስራኤል ግዛቷን አቋርጦ የሚያልፍና የግብፁን ስዊዝ ቦይ የሚተካ ሰው ሰራሽ የባህር መተላለፊያ ለመገንባት ሀሳብ አላት። ይህ ቦይ ደግሞ በጋዛ በኩል ነው የሚያልፈው። ጋዛ በዚያ የሜዲትራኒያን ጠረፍ በሆነ ቦታ መገኘቱ ለእስራኤሎቹ የአይን ቁስል ነው የሆነባቸው። የሁለት ሀገር መመስረት ሀሳብን እስራኤሎቹ ቢቀበሉ እንኳ ፍልስጤሞቹን ያን የጋዛ ቦታ ለቃችሁ ስጡንና ዌስት ባንክን በሰፊው እንተውላችሁ የሚሉ ነው የሚመስለኝ። ትራምፕ ብቻውን ያነሳው ነገር ሳይሆን ከእስራኤሎች ጋር በደንብ ታቅዶ የተሰራ ሀሳብ ነው የሚመስለው። አንዳንድ የመረጃ ምንጮች ጥናቶችን አጣቅሰው በጋዛ የባህር ጠረፍ ሜዲትራኒያን ባህር ከርሰ ምድር ውስጥ ከፍተኛ የጋዝና የነዳጅ ዘይት ክምችት መገኘቱን ሲናገሩ ቆይተዋል። ጋዛን ባለ በሌለ ሚሳኤልና ቦምብ አውድሞ ፍልስጤማውያኑን ከዚያ ቦታ አንስቶ ወደ ሌላ ሀገር የማስፈር እቅድ በእነ አሜሪካ ይፋ የሆነውም ይህንን ውድ የተፈጥሮ ሀብት ለመቀራመት በተፈጠረ ድብቅ ውጥን የተነሳ እንደሆነ ይገልጻሉ። ትራምፕ የጋዛ ፍልስጤሞችን በግብፅ ለማስፈር ያወጡት እቅድ ብቻ ሳይሆን በሶማሌላንድም ለማስፈር ያስባሉ መባሉ ደግሞ ዞሮ ዞሮ ኢትዮጵያን በሁለት አቅጣጫ ማስጋቱ የሚጠበቅ ነው። ግብፅ የጋዛ ተፈናቃዮችን ለመቀበል ከኢትዮጵያ ጋር የሚያጋጫትን የታላቁ ህዳሴ ግድብ ፕሮጀክት ጉዳይ ለትራምፕ በልዋጩ ልታቀርብ ትችላለች የሚለው ግምት ምልክት እያሳየ ይመስላል። ከሰሞኑ የግብፅ ባለስልጣናት አሜሪካ በኢትዮጵያ ላይ ግፊትና ጫና የምታደርግ ከሆነ የጋዛ ተፈናቃዮችን ተቀብሎ ማስፈር የሚቻልበት እድል መኖሩን ሲናገሩ መደመጣቸው ስጋቱን አረጋግጦታል። በሌላ በኩል ፍልስጤማውያኑ በሶማሌላንድ ሊሰፍሩ የሚችሉበት እቅድ በትራምፕ አስተዳደር እንደ አማራጭ መያዙም ቢሆን በቀጥታ ከኢትዮጵያ ብሔራዊ ጥቅምና ፍላጎት ጋር የሚጋጭ እንደሚሆን ይጠበቃል። በዚህ ጉዳይ ላይ ሪፖርተር ያናገራቸው የአባይ ጂኦፖለቲካ ተመራማሪው አቶ ፈቅ አህመድ ነጋሽ ይህንን ሀሳብ ግብጾች እያነሱት መሆኑን ጠቅሰዋል። አንድ ፈቂ የተባለ የግብጽ የቀድሞ ሚኒስተር ትራምፕ የታላቁ ህዳሴ ግድብን በሚመለከት በኢትዮጵያ ላይ ያለንን ፍላጎት የሚያስፈጽሙልን ከሆነ ፍልስጤማውያኑን ከጋዛ አውጥቶ በሲናይ ግዛት ለማስፈር መስማማት አለብን ብሎ ሲናገር ታዝቤያለሁ። ትራምፕ ፍልስጤማውያኑን በሌላ ሀገር ለማስፈር እንጂ ለጊዜው ይህን ጉዳይ አላነሱም። አሜሪካኖቹ ይህንኑ እቅድ ለግብጽ ሲያቀርቡም ካይሮ ሀሳቡን አልተቀበለችውም፣ ውድቅ አድርገዋለች። እስካሁን ባለኝ መረጃ የግብፅ የውጭ ጉዳይ ሚኒስተር የአካባቢው ሀገሮችን አማክሮ ጭምር ወደ አሜሪካ አቅንቷል። ከሳውዲ፣ ከዮርዳኖስና ከሊባኖስ መሪዎች ጋር ተማክሮ የሄደ ሲሆን ፍልስጤሞችን ከጋዛ የማፈናቀሉን ሀሳብ እንደማይቀበሉት ለአሜሪካ ግልጽ ያደርጋል ተብሎ ነው የተገመተው ሲሉ አስረድተዋል። ግብጾች በአሜሪካ ከተገደዱና የበለጠ ጫና ካደረባቸው ግን የአሜሪካንን እቅድ ለማስፈጸም በልዋጩ ይፈጸምልን የሚሏቸውን ጥቅሞችና ፍላጎቶች ይዘው ማቅረባቸው የሚጠበቅ መሆኑን አቶ ፈቂ ያስረዳሉ። ከዚህ ቀደም አረቦችን ከእስራኤል ለማስታረቅ ለዋሉት ውለታ በህዳሴ ግድብ ጉዳይ ኢትዮጵያን አስገድዱልን ብለው ለአሜሪካኖቹ እንዳቀረቡት ሁሉ በአሁኑም ዙር ይህንኑ የህዳሴ ግድብ አጀንዳ ለአሜሪካ ለማቅረብ ፍላጎት እንዳላቸው በተለያዩ መንገዶች እየተንጸባረቀ መሆኑን ገልጸዋል። የጋዛ ስደተኞችን በሶማሌላንድ ለማስፈር እቅድ መያዙን በተመለከተ ጥያቄ የተነሳላቸው አቶ ፈቅ በዋናነት ዮርዳኖስና ግብፅ እንጂ ሶማሌላንድ እንዳልተተኮረበት ተናግረዋል። እንኳን ሶማሌላንድ ግብፅና ዮርዳኖስ ይስፈሩ መባሉንም ማንም አልተቀበለውም። ትራምፕም ቢሆን ዓለም አቀፉን ተቃውሞ አይቶ ማፈግፈግ ጀምሯል። ከዛ በተጨማሪም በሶማሌላንድ ፍልስጤሞችን ለማስፈር ቢሞከር ዋናው ሶማሊያ ከባድ ተቃውሞ ነው የሚያነሳው። እኛ ከሶማሌላንድ ወደብ ለማግኘት ስንሞክር የፈጠሩት ጫና የሚታወቅ ነው። አሁንም አሜሪካ ፍልስጤሞችን በሶማሌላንድ ላስፍር ብትል ሶማሊያውያኑ ክፉኛ ነው የሚቃወሙት ብለዋል። ለሶማሌላንድ እውቅናን በልዋጩ በመስጠት ፍልስጤሞችን ወደ አፍሪካ ቀንድ ለማምጣት አሜሪካ ጥረት ልታደርግ እንደምትችል አንዳንዶች ይገምታሉ። ይህን በተመለከተ ምላሽ የሰጡት አቶ ፈቅ ግን ሶማሌላንድ እውቅና ለማግኘት የወጣችበት ሀገር ዋናው ሶማሊያ እውቅና ያስፈልጋታል ብለዋል። ትራምፕ አንድ ነገር ከተናገረ ለማድረግ ወደ ኋላ አይልም። ነገር ግን እሱ እውቅና ለሶማሌላንድ ቢሰጥ እንኳን ዋናዋ ሀገር ሶማሊያ እውቅና ካልሰጠች እውቅና አይኖራትም። በድንበር የሚገናኙ ሀገሮች እውቅና ካልሰጡ የተባበሩት መንግስታት ድርጅት እንደ ሉዓላዊ ሀገር አይቀበላትም። ለምሳሌ ኤርትራ ከኛ ስትገነጠል መጀመሪያ ኢትዮጵያ እውቅና የሰጠች ሲሆን በሁለተኝነት ደግሞ ሱዳን ናት የሰጠቻት። ያኔ የተባበሩት መንግስታት ድርጅትም ሆነ ሌሎች ሀገሮች እውቅና ለመስጠት አይቸገሩም። ይህን ለሶማሌላንድም የሚሰራ ሲሆን ዋናዋ ሶማሊያ እውቅና ከሰጠቻት እንዲሁም ድንበር የሚጋሩ እንደ ኢትዮጵያ፣ ኬንያና ጅቡቲ ያሉ ሀገሮች እውቅና ከሰጡ በኋላ ነው ዓለም አቀፍ እውቅና ማግኘት የምትችለው። ዋናዋ ሶማሊያ ከዚህ ቀደም ከአሜሪካ ጋር የተፋለመች ሀገር ናት። በሀገሯ የተሰማራ ኃይልን ወግታ ማስወጣቷ የሚዘነጋ አይደለም። አሜሪካ ለሶማሌላንድ እውቅና ልስጥ ብትል ሶማሊያውያን ምንም ነገር ወደ ማድረግ ይገባሉ ብዬ ገምታለሁ። ከሰሞኑ ሶማሊያ ውስጥ አሜሪካኖቹ አልሸባብን የመዋጋት ዘመቻ ከፍተዋል። ዶናልድ ትራምፕ በሪል ስቴት አእምሮ ነው የሚያስበው። ፍልስጤሞችን ከጋዛ አፈናቅዬ ሪል ስቴት አለማለው ነው ያለው። ይህ ብዙ ተቃውሞ የቀረበበት ጉዳይ ቢሆንም ነገር ግን ሰውየውን ለማስቆም ከባድ ነው። በዚህ የተነሳ ምንም ነገር በቀጠናችንም ሆነ በሌሎች አካባቢዎች ሊፈጠር ይችላል ብሎ ራስን ማዘጋጀት ተገቢ ነው የሚል ዘርዘር ያለ ሀሳብ ሰጥተዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ አማችና የቀድሞ የመካከለኛው ምስራቅ የፖሊሲ አማካሪያቸው ጄርድ ኩሽነር ከ10 ወራት በፊት ነበር ፍልስጤሞችን ከጋዛ አንስቶ ሌላ ቦታ ለማስፈር በይፋ ሲናገር የተደመጠው። በጊዜው ለጉዳዩ ትኩረት በመስጠት በአንዳንድ የማህበራዊ የትስስር ገጾች ካሰሙት መለስተኛ ተቃውሞ በስተቀር ዓለም አቀፉ ማህበረሰብ በትኩረት የተከታተለው አይመስልም ነበር። በመጀመሪያው ዙር የትራምፕ ስልጣን ዘመን እንደ አውሮፓውያን አቆጣጠር ከ2016 እስከ 2020 የአብርሃም ስምምነት ብሎ አረቦችን ከእስራኤል ጋር የማስታረቅ ፕሮጀክት ይዞ የቀረበውና በግድም በውድም ሲያስተገብር የታየው ኩሽነር ትራምፕ አሁን ላስተግብረው እያሉት ያለውን ፍልስጤሞችን ከጋዛ አፈናቅሎ ሌላ ቦታ የማስፈር እቅድ ከማንም ቀድሞ ነበር ለዓለም የተናገረው። አዲስ አበባ 554 ካሬ ኪሎ ሜትር ስፋት አላት ይባላል። ጋዛ ሰርጥ የሚባለው የፍልስጤም አካል የሆነው ግዛት ግን 365 ካሬ ኪሎ ሜትር ስፋት ብቻ ያለው ነው። ጋዛ ከአሜሪካ ዋና ከተማ ዋሽንግተን ዲሲ በእጥፍ ቢበልጥም ከአዲስ አበባ ግን በ200 ካሬ ኪሎ ሜትር ያንሳል። ሜዲትራኒያን ባህርን የሚጎራበተው አካባቢው 41 ኪሎ ሜትር የባህር ጠረፍ ያለው ሲሆን ከእስራኤል ግዛት ጋር ደግሞ 59 ኪሎ ሜትር የሚረዝም መሬት ተጋሪ ነው።
በሰሜን ጫፍ በኩል ከእስራኤል ጋር በ10 ኪሎ ሜትር ድንበር፣ በደቡብ ጫፍ በኩል ደግሞ ከግብፅ ጋር በ13 ኪሎ ሜትር ድንበር ይገናኛል። ከሰሜን እስከ ደቡብ በአጠቃላይ ከ41 ኪሎ ሜትር በላይ የማይረዝም ቁመት ያለው ጋዛ የጎን ስፋቱ ደግሞ በአንዳንድ ቦታዎች 5 ኪሎ ሜትር ብቻ ሲሆን ሰፊ በሚባሉ ቦታዎች ደግሞ ከ13 ኪሎ ሜትር በላይ የማይሆን ስፋት ያለው ግዛት ነው። በዚህ ጠባብ መሬት ላይ ግን ወደ 2.2 ሚሊዮን ሕዝብ ተፋፍጎ ይኖርበታል ይባላል። ከዋናው የፍልስጤም ምድር ዌስት ባንክ ጋር የተቆራረጠው ጋዛ በ50 ኪሎ ሜትር ርቀት ከዌስት ባንክ ይርቃል። በአምስት ንዑስ ከተሞች የተከፋፈለው ይህ ግዛት በሰሜን ጋዛ 440 ሺህ፣ ዋና ከተማዋ ጋዛ ሲቲ 750 ሺህ፣ ዲር ኤልባላ 320 ሺህ፣ ካን ዩኒስ 430 ሺህ እንዲሁም ራፋ 275 ሺህ ሕዝብ ሰፍሮ ይኖርባቸዋል። ይህ የሕዝብ አሰፋፈር ካለፈው ዓመት ጥቅምት የሐማስና የእስራኤል ጦርነት መፈንዳት በፊት የነበረ ሲሆን አሁን በእጅጉ መለወጡ ይነገራል። አሁን ለግብፅ አዋሳኝ በሆነው ራፋ አካባቢ ብቻ 1.2 ሚሊዮን ሕዝብ ተጠልሏል ይባላል። የእስራኤል አየር ድብደባ የጋዛ ከተማንና አካባቢውን 90% መኖሪያ ቤቶች ማውደሙ ሲታወቅ ሕዝቡ መውጫና መግቢያ አጥቶ ከባድ የሰብአዊ ቀውስ ተፈጥሯል። ጋዛ ከአንድ ዓመት የአየርና የምድር ውጊያ በኋላ ወደ ትቢያነት የተቀየረ ቀጠና ሆኗል። ለዚህ መፍትሄ ብለው አሜሪካና እስራኤል እያቀረቡ ያሉት ሀሳብ ደግሞ መላው ዓለምን እያነጋገረ ነው።